ጭንቅላትሽ ላይ ሳይወጣ አይቀርም። ያው ሆድሽን ያምሻል ብዬ ነው። Obviously ሶስት ሽንት ቤት መቼም ዝም ብለሽ አሰሪም። አቅም ያወራሽ በጣም ያስጠላኝ። አሁን አንቺ በቃ ኮሰኮስሽኝ፣ የምር ጠላሁሽ። በቃ ስቅጥ ጠላሽኝ። በቃ አርፈ ፌስታልህን ብላ፣ አፈር ብላ።
ኢትዮጵያ ብቸኛዋ ቅኝ ያልተገዛች፣ ከባርነት ነጻ ያወጣች ሀገር ብለን እንኩራራለን አይደለ? ሁላችንም። Sadly ይሄ በጭራሽ እውነት አይደለም። ወሬ ለማድመቅ የሚነግሩን ጎደሎ ታሪክ ነው። ነጭ መጥቶ ባይገዛንም እርስ በርስ የምንገዛዛበትና ባሪያ የምንደራረግበት system ግን ነበረን።
መስመር አላለፍሽም፣ ትንሽ አልሳትሽም እናቴ። በረሮ እንዳለብሽ አውቃለሁ ድሮ። እባብም ይኑርብሽ፣ አሁን ግን የራሱ ጉዳይ ነው። በጣም ቅጣጣሽ። በነገራችን ላይ ኢትዮጵያውያን ቅኝ ያልተገዙ መሆናቸውን ወሬ ለማድመቅ የነገሩ ማነሽ ተብሎ ነው ለአንቺ ወሬ የሚደምቅልሽ ሲጀመር። እኔ ሳያቅ የሚያወራው ሰው በጣም ያስጠላኝ። አሁን አንቺ በቃ ኮሰኮስሽኝ፣ የምር ጠላሁሽ። በቃ ስቅጥ ጠላሽኝ። በቃ በዛ ላይ ስምሽ ጉሩ። ጉሩ ምን እንደሆነ ታውቂያለሽ? በህንድ እውቀት የተትረፈረፈው ሰው ነው ጉሩ። ቢጎረጉሩት እውቀት ጠብ የማይለው እንዳንቺ አይነት ግለሰብ ጉሩ ሊባል አይችልም። ምን ጉራሽን ትቸረችሪያለሽ እዚህ? ምን ትላለች በእናታችሁ?
ለዚህ ቪዲዮ ዝግጁ አይደላችሁም። እኛ ሴቶች ኢትዮጵያ ውስጥ ከሰው ያነሰ ደረጃ ነው ያለን። So የሚሰጠንም treatment ከሰው ያነሰ ነው። አንዳንድ ወላጆች ለወንድ ልጆቻቸው ቆንጆ ምግብ ሰርተው ይሰጡና ሴቷን ደግሞ የተረፈውን ቢሏት። ከቤት እንድንወጣ አይፈቀድልንም። ጓደኞች እንዲኖሩን አይፈቀድልንም። ሰው እንድናናገር አይፈቀድልንም። እንደ እስረኛ ቤት ውስጥ ታሽገን ግድግዳውን ስናይ እንውላለን። ከዛ አድገን
እንዳጨርሹ በመድኃኒዓለም። ከዛ አድጋችሁ የወጣችሁለት ተፈታችሁ ትለቀቁብናላችሁ፣ መከራችንን ታሳዩናላችሁ። ወይ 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 ወይ! የእኛን ጉዳይ ማን ነው? የእኛን ጉዳይ ማን ነው?
አፈሩ ምን ያገኘውን አይነት አፈር ነው የምታበላው ወይስ ጥቁር አፈር ነው? ቡና አይነት ያገኘውን አፈር ድንጋይ ምናምን አለው ወይስ አፈሩ
በቃ አፈር ጥቁር ምናምን የሚባል የለም። አለው? ግን ድንጋዩ ያው ትንሽ ስለማይገባ በላይ በኩል ድንጋዩን ላውጣና ከዛ በኋላ አፈሩን ከውሃ ጋር ነው። የሚገርመው ነገር ከሲሚንቶ በላለሁ። የተቦካ ሲሚንቶ።
የተቦካ ሲሚንቶ ትበላለህ?
የተቦካውን እንደዚህ ከማንኪያ ጋር፣ ልስን የሚሰራው ማንኪያ ከእሱ ጋር እንደዚህ በቃ ይዤ ምንድነው ጋዝ እጠጣለሁ። አሁን እዛ ቤንዚን አለ፣ ቤንዚኑን ይዤ እጠጣለሁ። አፈር በላለሁ፣ ሲሚንቶ በላለሁ። እሱ ብቻ ትላለህ፣ ፌስታል በላለሁ።
ፌስታል ትበላለህ?
ምን ተብለህ ነው እዚህ interview ላይ የቀረብከው? አሁን አፈር የሚበላው ተብለህ ነው የቀረብከው? አፈር ብላ፣ ሲሚንቶ የሚበላው ተብለህ ነው የቀረብከው? ፌስታል ለቃቃሚው ተብለህ ነው የቀረብከው? ምንድን ነህ? ኧረ ለመሆኑ ምንድን ነህ? እንደው እኔ እኮ ግርም እኮ አልከኝ እኮ የኔ ጌታ። ነዳጅና ሲሚንቶውን እርሳው። በነገራችን ላይ ብትወሰወስ ቢርብህ አናበላም። ነዳጅና ሲሚንቶን በጠፋ ነዳጅና ሲሚንቶ አርፈህ ፌስታልህን ብላ፣ አፈር ብላ። ምን ይላል እንደው ከየት የመጣው ይሄ ደግሞ?
ውይ እናንተ፣ እንጀራ መብላት ግን እንዴት ይደክማል። አፌ ውስጥ ያለውን በራሱ መዋጥ አቃተኝ። እንዴት ነው ዋጠው? እኔ ጉዴ ሰለቸኝ።
ምንድን ነው አላማሽ እናቴ? በእናትሽ ይሄን ብቻ ንገሪኝ። አሁን አንቺ እንጀራን እንደዚህ አድርገሽ አጠልሽተሽ ምንድን ነው አላማሽ? አትብሉ ነው? ካስጠላሽ ለጓደኞች ደውለሽ ንገሪያቸው። አስጠላሽ ስሙኝማ ብለሽ ምን እናርግሽ እኛ እንጀራ ስላስጠላሽ? ስልጡን ነሽ፣ በቃ ስልጡን አሜሪካዊት፣ አውሮፓዊት፣ ይሄ ኮተት ድርቆሽ እያሰጣሽ አድገሽ አሁን እንጀራ መብላት አስጠላኝ ምናምን ትያለሽ በአደባባይ። ማፈሪያ ምን ትላለች በእናታችሁ?
ብዙ ሰው ምክንያቱ ምንድን ነው ምናምን እያለ ሲጠይቀኝ ነበር።
ምንድን ነው?
በዛው ልክ ደግሞ ምክንያቱን የሚያውቀው
እንዴት እንዴት ነው የሚያደርጋቸው ሴትዮዋ?
አንድ ነገር ነው፣ አብራራዋለሁ። ወፍራም ባት ያላትን ሴት ወንዶች እንዳታገቡ ብዬ ነበር እና
እንዴ ባት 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 እሱ ጭን ነው፣ ጭን ነው እሱ። KG አልተማሩም? This is nose, this is cheek፣ እንትን lips, legs, butt እንትን stuff እንትን። ኧረ መቅለሎት ምን ይላሉኝ ሴትዮ በማርያም።
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና፣ እግዚአብሔር ወንድ ከሆንክ ብዬ ይኸው እግዚአብሔር ወንድ ከሆንክ ና ጌታ ይሁን። አሁን ከዚህ በኋላ አሁን ገብርኤል ይሁን ሚካኤል ይሁን አሁን ከፈለገ ውሸት ከሆነ ና ገብርኤል ና፣ እኔ እፈልጋለሁ። ውሸት ከሆነ ናና ያናግር። እኔ እንዲያናግር ነው የምፈልገው።
ወይ ጉድ! በእንዳንተ አይነቱ ዘንቢል ላይም ተአምር ይሰራል እግዚአብሔር። አንተ አሁን ሱፍ ለብሰህ ፀጉርን ተቆርጠህ እንዳው ስትሄድ ምን ያህል ይቅር ባይ ፈጣሪ እንደሆነ እንደው አትረዳውም። አንተ እኮ እንደ ነገር እንደ ድርጊትህ እኮ ፀጉርን ተቆርጠህ እኮ አይደለም፣ እንደ አፕል ሎጎ ተገምጠህ እኮ ነው መቀመጥ ያለብህ እኮ። ተደባድቤ እግዚአብሔር ናውረድ ብዬ ማስክሪም ናት ኮባ ህፃን ልጅ ሁለት እጁን ታስሮ አትደባደብም አንተ።
ደጋግሜ ይቅርታ ጠይቄያታለሁ። ያው ከብረት ዝገት ከሰው ልጅ ስህተት አይጠፋም።
እንደ ስህተቱ ይወሰናል።
እኔ ማለት እንደዚህ አይነት ስህተት እሰራለሁ ብዬ አስቤም አላውቅም።
ምን አድርገህ ነው?
በመጠጥ ተገፋፍተን ያልተፈለገ ነገሮች የተፈጠሩት ከዛ በኋላ ነው።
ጀመር ከልብ ብትወደኝ ኖሮ መጠጥ አይደለም መጠጥ ምንም አያሳስብም። ምንም መጠጥ ምክንያት ሊሆን አይችልም።
ሌላ
መጠጥ በጣም ከባድ ነው። More ደግሞ ከምትወዳት አብራት ካደገች ጓደኛ ጋር ሲሆን ደግሞ በጣም በጣም ከባድ ነው።
መጠጥ ነበረ። ፕሮግራሙ ላይ መጠጥ እየጠጣን ነበር ሁላችን።
ተው።
ለእኔም ድንገት ነበር ነገሩ።
እንዳተርክ።
ጠጥቼ ስለነበር ድንገት ስትስመኝ
እንዴ ጭራሽ ስላላየች ቆጭቶ ልተርክላት ነው እንዴ? በቃል እጅ ከፍንጅ ባለመያዟ የቆጨ እኮ ነው የምትመስለው። እንዴ ድንገት ስስማት ከዛ ሁለታችን ማውለቅ ልትል፣ ኧረ ምን ደፋር ነህ፣ ኧረ ምን ደፋር ነህ! ምን ይላል?
ወንዶች ውሾች ናቸው። ወንዶች ሁል ጊዜ ሴክስ ነው የሚፈልጉት ይባላል አይደለ? ግን ለወንዶች ውሻ መሆንና ለወንዶች ሁል ጊዜ ሴክስ መፈለግ ተጠያቂው ማህበረሰቡ እኛ ነን።
እስቲ መጀመሪያ እስቲ ትንሽ ተረጋጊ፣ አየር ውሰጂ እስቲ ትንሽ ተረጋጊ። ኡፍ ብለሽ እኮ ነው አረፍተ ነገሩን የጀመርሽው። ምን አድርገውሽ ነው? ከማን ጋር አደርሽው? ምንድን ነው የሆንሽው ልጄ? እንደዚህ አይነት ድምዳሜ ላይ ያደረሰሽ አሁን ምን አይነት ቻርጀር በየ5 ደቂቃው እንደው ጣዱኝ የሚል ሰው ነው ያጋጠመሽ እናቴ? በሱ ምክንያት ጠቅልለሽ እኛን ሁሉ ውሻ ምናምን ትያለሽ። ውሻ ይላስሽ እንዴ! ምን ትላለች ሴትዮ? በእናታችሁ አሁን በአንቺ ቤት research ውጤት መስራትሽ ነው ውሻ መሆናቸው፣ ሴክስ መፈለጋቸው ውሻ ያስብላቸው። ብንፈልግ ራሱ ከማን ጋር ነው እንዴ ታዲያ የምናደርገው? ከውሻ ጋር እኮ ነው የምናደርገው። ውሻ ከሚዳቋ ጋር ሲያደርግ አይተሽ ታውቂያለሽ እንዴ? ውሾ ምን ትላለች ባካችሁ እንደው።
ክኒን ወስጃለሁ። ታምናለህ? ለምን? የእብድ ክኒን እንቅልፍ እምቢ ብሎ ምን እንቅልፍ ብቻ እንደ አንድ በጣም በቃ ተወሳስቦብኝ ሁሉ ነገር ማለት በጣም በቃ ለህዝብ ስትል ነው ያደረግከው? ለህዝብ ስል በጣም ያሳዝናል። አያሳዝንም? ያሳዝናል።
ህዝቡ ነው እንጂ በጣም የሚያሳዝነው አባቴ። አንተን መርጦ ቢሆን ኑሮ በጣም ነው እኮ። አንተም አብዳል። ለህዝብ ስል የእብድ ክኒን ዋጥኩ የሚል መጣብኝ ደግሞ። ግድ የለ ይገባናል። እኛ
ጦርነት በማንና በማን መካከል የተካሄደ ነው?
ግብፅና ሀረር።
ግብፅና ሀረር።
ሀረር።
የባሰው መጣ። የጤና ነው አባቴ። እብድ ለመባል አንተ ማገገም አለብህ። ትንሽ ትንሽ አገግመ። አረ ነባ እንፈልጉልኝ። አረ እየሄድክ በለው በእናትህ ሰውዬ ነባ። ሰውማ ዝም አይለኝም ዛሬ።
ወንዶችዬ፣ ሚስት ወይም girlfriend ከአንተ ጋር መጨቃጨቋን ካቆመች የዛን ጊዜ ነው worry ማድረግ ያለብህ፣ መጨነቅ ያለብህ። ምክንያቱም ሴት ልጅ መጨቃጨቋን ካቆመች ከአንተ ጋር ጨርሳለች ማለት ነው።
ኧረ እባክሽ ተይ ተይ እንጂ። እንደዛ ከሆነማ ወንድ ልጅም ቦክስ ካቆመ ከአንቺ ጋር ያለውን ጉዳይ ጨርሷል፣ አብቅቷል ማለት ነው። እንዴ እየተነዘነዛችሁ ኑሩ፣ እንደዚህ እያለ ኑሩ ነው እንዴ? ምን ትላለች እባካችሁ ወንዶችዬ? ምን ወዬ እንድልሽ ነው።
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ በኋላ ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ። እንጂ በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም ሲጀምር በስህተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል በመዳል ለማለት ቀርበ ያው ሞዴል 300,000 ይከልኛል እንዴ ምን አይነት ላም ነህ በመድኃኒዓለም ምን ይላል በእናታችሁ በደምብ ለአንተ 300,000 ምንድን ነህ ግን? እኔ አንተ እኮ ቀርበ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም?
እኔ ሁሌ ሳስበው ምን ግርም እንደሚለኝ ታውቃላችሁ? አንዳንድ ወንዶች ደረታቸው ላይ ሶስት ፍሬ ጸጉር ያበቅሉና ሸሚዛቸውን እስከ አምስተኛው ቁልፍ ይፈቱታል።
ይሄን መከታተል በቃ ለአንቺ በጣም ቁም ነገር ነው ማለት ነው። የወንድ ደረትና ፀጉር መከታተል። እኔ ምን እንደሚገርመኝ ታውቂያለሽ? አንዳንድ ሴቶች ምንም ነገር አእምሯቸው ውስጥ ሳይኖር አፋቸውን እስከ መጨረሻው ይከፍቱታል። ይሄስ አይገርምሽም? ገልቱ ምን ትላለች? በመድኃኒዓለም።
ሴቶች ከወንዶች የሚፈልጉት ነገሮች በጥቂቱ ልዘርዝርላችሁ። እንዳትዋሻት፣ cheat እንዳታረግባት፣ ሁል ጊዜ እሷን አንደኛ እንድታረጋት፣ communicate ከእሷ ጋር እንድታረጋት እና እንድትወዳት ብቻ ነው የምትፈልገው። ሌላው ነገር ምንም ነገር አትፈልግም ሴት ልጅ።
ወንድ ልጅም እንደዛ እኮ ነው። አንቺም እንደዛ ካለች እኛም እኮ እንደዛ እኮ ነው የምንፈልገው። እንዴት ነው አልተግባባ? ሳይንሳዊ ምርምር ነው ግን ያቀረብሽው አንቺ። አላወቅንም ነበር እኮ እባክሽ። የሚገርም እኮ ነው፣ የሚገርም እኮ ነው። እንዳትዋሻት፣ ከሁሉም እንድታስበልጣት፣ እንድትወዳት። እኔም እንደሱ ነው የምፈልገው። ምን ትላለች?
የ3 ዓመት ህፃን ልጅ ምንም አያውቅም አይደለ? ስለ ስሜት አያውቅም፣ ስለ ሴክስ አያውቅም፣ ስለ ምንም አያውቅም። ሴክስ ቪዲዮ አሳዩ፣ ብልቱ ይቆማል። ወንድ እናንተ እውነት ዩቲዩብ ላይ አይቼ ሞክር ስልሽ የሆነ ያዩትን ነገር እኔ መሞከር ስለምፈልግ ይሆናል።
አይ ቆይ፣ በምን አወቅ?
ብቻ ግን አሳይቼ ሞክሬ እንትን ብያለሁ። አያሳፍርም እኮ፣ ይሄ እኮ ያለ ነገር ነው እኮ። አንቺም እኮ አንዴ ድንግልናሽ እስክታጪ ነው። ከዛ በኋላ እኮ ሀይ ቢልሽ ይጠፋል።
አሁን ያው ምንድን ነው እሺ፣ አሁን አንተ አሁን ምን prove እያደረክ ነው አባቴ? ይሄን አሁን በ social media ምናምን ስታቀርቡ አታፍሩም? ሴቶቹም ወንዶቹም ተቀምጣችሁ ለ3 ዓመት ልጅ የወሲብ ፊልም አሳይቼ ብለህ በኩራት ታወራለህ። አንተ መከራን ያሳየ መድኃኒዓለም። ምን አይነት ወሬ ነው የምታወራው አንተ? አሁን ቤተሰብ የላችሁም እንዴ እናንተ? እንዴት አይነት ነገር ነው? ከዛ በኋላ አንቺም ድንግልናሽ አጸያፊ፣ የመጨረሻ አጸያፊ። ምን ይላል እንደው በአደባባይ እንደው ስማ።
ኑሮ ውድ ነው እያልክ እያለቀስክ ነው bro። አልገባህም። የስንፍና ውድነት ምን ያህል? Social media ላይ scroll እያደረጉ መቆጣጠር የማይችሉትን የመንግስት ባለስልጣን ፖለቲካ ዜና እየተቹ መዋል ውድነቱ ምን ያህል ነው እ? ንገረኝ እስቲ። ኑሮ ውድ ነው ብሎ ማውራት ውድነቱ ምን ያህል ነው bro? Of course ተወዷል፣ ረክሶ አያውቅም እዚህ ዓለም ላይ።
ተወዷል በጣም አውቃለሁ፣ ግን እዚህ ድረስ የደረሰ አልመሰለኝም ነበር። አሁን ገባኝ እንደተወደደ በጣም። Wow. እንግዲህ ይሄ ዩኒቨርሲቲ ነው። ከዚህ ተቋም ነው ጠበቆች የሚወጡት፣ ዳኞች፣ የሕክምና ባለሙያዎች፣ መሐንዲሶች፣ ህብረተሰብን የሚያንጹ ምሁራን፣ መምህራን የሚወጡበት ነው። እዚህ ውስጥ ምንም አይነት የምግብ ችግር አይታየኝም። የጋጠ ወጥነት ችግር ነው የሚታየኝ። ወይ ኢትዮጵያ! ኢትዮጵያ ግን ለምን DV አትሞይም? የሆነ ሀገር ለምን አትሄጂም? እነዚህ ሳይወጡ አንቺ ከሀገር ውጭ እግዚአብሔር።
እኔ ሰርቼ ራሴ ነው ማኖረው። ወንድ አያኖረኝም ሲጀመር ማለት ነው። አኖሮኝ የማያውቅም። ደግሞ የሀበሻ ወንድ አኑሮ አያውቅም። ቤቴ ላሳየህ እንዴ? ሰርቼ ለፍቼ ያመጣሁትን እዛ ጋር ቢሮ አለኝ። ሽንት ቤት ስንገባ ይሄን ይመስላል። ሌላም ሽንት ቤት አለኝ እዚህ ጋር፣ ችግር የለውም። ሌላም ከፈለክ እዚህ ጋር።
እንደገና
ከሀበሻ ወንድ ችግር ያለብኝ ስራ አትሰሩም፣ ሰነፎች ናችሁ። ከቁንጅናችሁ አይደለም፣ ከመልካችሁ ላይ አይደለም እኔ ችግር ያለብኝ።
ከመልክ ጋርማ እንዴት ችግር ሊኖርብሽ ይችላል? ይህን ያላለቀ ፊት ይዘሽ እናቴ፣ እንትን ተቋርጧል እኮ ፊትሽ ተቋርጧል። የሆነ ያላለቁ የተለያየ እቃዎች እንትን ያሉልሽ አሉ። ግን ይሁን እስቲ 100 ሚሊዮን ሰው የምታስተዳድር ፕሬዚዳንት ባለችበት ሀገር፣ ስንት ሺህ ሰራተኛ ቀጥራ የምታስተዳድር ሴት፣ ስንት ንብረት ቢሊዮኖች ያፈራች ባለችበት ሀገር አንቺ ፉን ፉን የምትይው አሁን ወንድ የሚያሳድብ ደረጃ ያደረሰሽ ምን አፍርተሽ ነው ልጄ? ይሄ የሆድ ህመምሽ ጭንቅላትሽ ላይ ሳይወጣ አይቀርም። ያው ሆድሽን ያምሻል ብዬ ነው። Obviously ሶስት ሽንት ቤት መቼም ዝም ብለሽ አሰሪም መንሸራተት ነው። እዚህ slide show፣ slide show ነው በቃ። አሁን አንቺ ወንድ አያኖረኝም እንደዚህ አይነት መናፍስት መልክ ይዘሽ ድሮ ማሊያኖች ትፈልጊ ነበር። ምን ትላለች በእናታችሁ?